አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሶፊ ዩቱብ ተከታታዮች ነው የሚባለው፣ እንዴት ናችሁልኝ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቼ ሰላም ብያለሁ። ዛሬ ማለት መምጣት በሌለብኝ ቪዲዮ ነው እየመጣ ያለሁት። እንደዚህ አይነት ነገርም ባላወራ ባልናገር ደስ ባለኝ፣ ግን ያው ደግሞ ግዴታ ተመልካች ማክበር አለብኝ። የኔ ሲከፋኝ የሆነ ነገር ሲደብረኝ መጥቼ እናንተ ጋ ነው ማለቅሰውም፣ እናንተ ጋ ነው ምክር የምትሰጡኝ፣ ሁሉ ነገር የምታደርጉልኝ እናንተ ናችሁና ግዴታ ደግሞ እውነታውን ትክክለኛውን ነገር ለእናንተ ማሳወቅ ስላለብኝ፣ እናንተንም ማክበር ስላለብኝ እና ለጠየቃችሁኝ ጥያቄ ትክክለኛውን የሆነ መልስ ዛሬ ልመልስ መጥቻለሁ ማለት ነው። እና ሰሞኑን በጣም ነው የከፋኝ፣ በጣም በጣም ነው የደበረኝ። እና አንድ ቀንም ደግሞ በቃ በህይወቴ ላይ ይሄ ነገር ይፈጠራል ብዬ አስቤው የማላቀው ነገር ነው የተፈጠረብኝ ያለው ማለት ነው። እና እሱም ደግሞ እንዴት ሶፊያና ቶፊቅ ምንም ነገር ሳይሆኑ እንዴት ሊለያዩ ቻሉ ብላችሁ ብዙዎቻችሁም ጠይቃችሁኛል። ትክክለኛ ከሆነ ደግሞ ለምን እሷ በራሷ ቻናል መታ እንትን ጥያቄዎችን አትመልስልንም ብላችሁ ብዙ text ጽፋችኋል ማለት ነው። እና እኔ ሲጀመር ማለት አንዳንዴ አላቅም፣ እውነተኛ ሚዲያ ላይ እዩኝ እዩኝ የሚባለው ነገር መጨረሻው አያምርም የሚባለው ነገር አንዳንዴ እውነት እየሆነ እያገኘሁት ነው። ማለት አሁን እኔና ቶፊቅ እንግዲህ ከአሁን በፊት ማለት ሳውዲ አረቢያ ላይ ስንኖር በጣም ደስተኛ ሆነን በጣም በፍቅር ነበረ ስንኖር የነበረው። እና በቃ አንድ ቀን ተጣልተን አናቅም ነበር እዛ እያለን። እኔም ደግሞ እሱ ነው እንጂ ሚዲያ የሚሰራ፣ እኔ ቲክቶክ እና ኢንስታግራም FB ካልሆነ በስተቀር ዩቱብ ላይ እንደዚህ ቪዲዮ ምናምን ከሱ ጋር ሰርቼ አላቅም ነበረ እዛ ጋር እያለን ማለት ነው። እና በቃ ደስ የሚል ህይወት ነበረ ማለት ነው። እዚህ ሀገር መጥቼ ያው ደስ የሚል ህይወት ነበረን። ግን ደግሞ አሁን ላይ ያ ነገር በመቋረጡ በጣም አዝኛለሁ። በጣም ከፍቶኛል። በጣም ከምላችሁ በላይ። ማለት እኔ ከምንም በላይ ልናገር የምፈልገው ነገር የሰው ልጅ ይፈተናል። እኔ ደግሞ በቃ እየተፈተንኩ ነው ያለሁት በአሁኑ time ላይ በጣም ከምለው በላይ፣ በቃ ህይወት እስከሚያስጠላኝ ድረስ ባላሰብኳቸው ነገሮች ምንም በቃ ምን እንደምላችሁ አላውቅም። እና ላለማልቀስ እየሞከርኩ ነው። በነገራችን ላይ ከማልቀስ ምን ይገኛል? ሁሉንም ነገር ለፈጠረን ለአላህ ሱብሃነሁ ወተዓላ መስጠት ነው ያለብን። እና እኔ ባላሰብኩት ነገር ነው ይሄ ነገር የተፈጠረ ያለው የተፈጠረው፣ ግን ደግሞ ለኸይር ነው። ምንጊዜም አላህ አለልኝ ብዬ ነው ማስበው። አላህ አለልኝ። እንደገና ደግሞ ለምትወዱት ለምታከብሩት ለባላችሁ በቃ ከምንም በላይ ራሳችሁ እየተጎዳችሁ እየቀለጣችሁ ለዛ ሰው መኖር አይደል መጽዋዕትነት መክፈል ማለት። እና እኔ ይሄ እንደዚህ እንደዚህ መጥፎ ነገር አልናገርም። ሁሉንም ነገር ለፈጣሪ ሰጥቻለሁ። ግን ደግሞ በጣም ያስከፋኝ ነገር አለ። አንድ ቀን ኢንሻአላህ ምናቅ ማለት እንግዲህ ያው እኔና ቶፊቅ ከሚዲያ የበለጠ በውስጥ በጣም ጥሩ ህይወት ነበር የነበረን። ማለት ሚዲያ ላይ አሁን የሆነ ስንጣላ ምናምን ነገር ነው አይደለ? ግን በውስጥ ደግሞ ጥሩ የሆነ ህይወት ነበረን። ግን አሁን ላይ ይሄ ግንኙነት በማቋረጡ እኔ በጣም ከፍቶኛል፣ በጣም አዝኛለሁ። ባላሰብኩት ነገር ነው ይሄ ነገር የተፈጠረው። ግን ደግሞ በቃ ለኸይር ነው ማለት ለኸይር ነው። አንዳንዴ በጣም እኛ አርቀን ብዙ ነገሮችን እናስባለን። በቃ እኔ እንጃ፣ ብዙ ነገር አርቃችሁ ስታስቡ አንዳንዴ ይጠቅማችኋልም፣ አንዳንዴ ደግሞ ትጎዱበትም አላችሁ። እና ማንኛችሁም በተለይ ስደት ላይ ያላችሁ፣ ስደት ደርሳችሁ የመጣችሁ ልጆች በቃ ከምትወዱት ሰው ጋር ፈጣሪ ምንጊዜም ያኑራችሁ። ከምትወዱት ሰው ጋር መለያየት ማለት በጣም ከባድ ነው፣ በጣም ከምለው በላይ። አሁን የኔና የቶፊቅን ግንኙነት አብዛኛው ሰዎች የሚያውቁት እኔ ኢትዮጵያ ከመጣው በኋላ ነው የሚያውቁት። ግን በቃ ረጅም ዓመት አብሯችሁ ከኖረ ሰው ጋር መለያየት ማለት በጣም ከባድ ነው ከምለው በላይ። እኔ ይህን ፈተና እማልፍበትን ጥንካሬ አላህ ይስጠኝ ብዬ ነው የማስበው። ማለት ለእኔ በጣም እኔ እንጃ አላቅም። በአሁኑ time እንደዚህ ቆሜ ከመሄድ በቃ የሆነ በቃ የሚያቃጥላችሁ ሁሌም ውስጣችሁን የሚነካ ነገር አለ አይደለ? እና ላለማልቀስ እየሞከርኩ ነው ካሜራማን። እና በጣም በቃ ልቤን እያመመኝ ነው በአሁኑ time፣ መናገርም እያቃተኝ ነው። እና ቤተሰቦቼ በጣም ነው ያዘንኩት። በተለይ ስደት የምትኖሩ እህት ወንድሞቼ በቃ ከምትወዱት ሰው ጋር አላህ እስከ መጨረሻ በቃ አይለያያችሁ። እንደገና ደግሞ ትክክለኛውን ሰው አላህ ይወፍቃችሁ። በዚህ አጋጣሚ ደግሞ ጥሩ ሰው እንዳለ ሁሉ መጥፎ ሰውም አለ። ማስተላለፍ ስለምፈልግ ማለት ነው። አንዳንድ ሴቶች አንድ ሰው ባለትዳር እንደሆነ እያወቃችሁ የሰውን ሕይወት የምትበጠብጡ ሰዎች በእኔ የደረሰው በእናንተ ይድረስ ነው የምለው። እኔ ያለቀስኩትን እንባ፣ እኔ ያነባሁትን እንባ፣ እኔ የተሰበርኩትን ስብራት ቅመሱት ነው የምለው እውነት። ምክንያቱም እኔ በህይወቴ ሰውን እንደዚህ ብዬ አላቅም። ግን በጣም ከምለው በላይ አንድ ሰው ስለ አንድ ሰው ማንነት ጠለቅ ብሎ እያወቀ ግን እንዳላወቀ አድርጎ የሰውን እንትን የሚያደርግ ነገር ሴት ልጅ ነንና ዙረን እንይ ባይ ነኝ። እና እንደዚህ አይነት ነገር ባታደርጉ ደስ ይለኛል። በተረፈ ተመልካቾቼ በጣም ነው የማመሰግናችሁ የምወዳችሁ። ከአላህ በታይ ያላችሁኝ እናንተ ናችሁ። ጠንካራ ሴት ሁኜ በራሴ ከድሮም ጠንካራ ሴት ሁኜ ለሴቶች ተምሳሌት መሆን ነው የምፈልገው። በቃ ለጥሩ ሰዎች ማለት ነው። ሁሉም ሰው አንድ አይደለም። ጥሩ ሰው አለ፣ መጥፎ ሰው አለ። ሁሉም ሰው መጥፎ ነው ብዬ ልደመድም አልፈልግም። እና እናንተ ስላላችሁልኝ ካላህ በታች አላህን አመሰግናለሁ። እስከ ዛሬ ድረስም እዚህም ያደረሳችሁኝ እናንተ ናችሁ። ሲከፋኝ ሳዝን ሶፊያ እኛ አለንሽ፣ ሶፊ በርቺ እያላችሁ እዚህ ጋር ያደረሳችሁኝ እናንተ ናችሁና እናንተን በጣም ነው የማመሰግነው ከምለው በላይ ማለት ነው። ማለት አንዴ ወደ ሚዲያ ላይ ስትወጡ በቃ በህይወታችሁ እየተፈጠረ ያለውን ነገር ለእነሱ ማሳወቅ ትፈልጋላችሁ። ማለት ሁሉንም ነገር አውጥታችሁ ባታወሩ የተወሰነውን ነገር ለማውራት እንትን ትላላችሁ ማለት ነው። እና በቃ በእኔ ላይ የደረሰው ነገር በማንም እንዲደርስ አልፈልግም። በማንም፣ በተለይ ስደት ቆይተው ለመጡ ሰዎች ስሜቱ በጣም ከባድ ነው። ከምትወዱት ሰው ጋር መለያየት ማለት በጣም ከባድ ነው። በጣም እኔ እንጃ፣ ማለት አንዳንድ ሰዎች ወንድ ቢሄድ እኮ ወንድ ይመጣል ምናምን ትላላችሁ አይደል? ትክክለኛ ፍቅር ማለት ደግሞ አንዴ ነው ማለት አንዴ ይመስለኛል። እኔና ቶፊቅ በጣም በቃ በጣም ብዙ ነገሮችን ነበር የምናስበው። በቃ ደስተኛ ሆነን ለመኖር፣ በቃ ደስተኛ የሆነ ጥሩ የሆነ ቤተሰብ እንዲኖረን ብዙ ነገሮች እንመኝ ነበረ። ግን ደግሞ አላህ ያለው ነገር ነው የሚሆነው። ለእኔ ድንገት መሆኑ አሳዘነኝ እንጂ አላህ ያለው ነው የሚሆነው አይደል? እና ሁላችሁም በቃ ሁላችሁም በቻላችሁት አቅም ዱዓ አድርጉልኝ። ሁላችሁም በየሃይማኖታችሁ ዱዓ አድርጉልኝ። እኔም ዱዓ አደርግላችኋለሁ። ማንኛውም ሰው ደስተኛ ሆኖ እንዲኖር ነው የምፈልገው። ማለት መከፋት ማዘን ባይኖርስ ብዬ ነው የማስበው። እና ዛሬ ላይ እኔ ብቻዬን ብቀርም ግን እናንተ አላችሁልኝ። እናንተ ምንጊዜም ከጎኔ ናችሁ። እናንተ ስላላችሁልኝ ደግሞ በጣም ደስተኛ ነኝ። ምናልባት ይሄ ጊዜ አልፎ ሁሉንም ነገር ተረጋግቼ አንድ ቀን መጥቼ የማወራችሁ ይሆናል።
አሁን ባለውበት ነገር ግን ምንም ማለት አልፈልግም። ሁሉንም ነገር ለአላህ መስጠት ነው የምፈልገው። እንዲሁም ደግሞ ለሱም መልካም ነገር ነው የምመኝለት። ለማንም ክፉ አላስብም። በጣም ነው የምወዳችሁ የማከብራችሁ እና ልቤን እያመመኝ ነው። ካሜራማን ከታርገው ልቤን እያመመኝ ነው። እወዳችኋለሁ።
ሶፊ ምን ሆነሻል? ምን ሆነሻል? ለምን ታለቅሽው? ለምን ታለቅሽው? ለምን ታለቅሽው? ለምን ታለቅሽው? ቆይ ምን ሆነሻል?
ምንም።
ምን ሆነሻል? ሰው ጥሎኝ በሄደ ብለሽ ነው እንደዚህ የምትሆኚው?
በቃ የሆነ ነገሮችን ታውቂያለሽ፣ ቀስ ብዬ ሳስባቸው በቃ መኖሬ ራሱ ያስጠላኛል።
ለምን?
በቃ ምን አለ እንደዚህ አይነት ነገር ባይኖር። ደግሞ ሲቀጥልስ ለምንድን ነው በቃ በእንደዚህ አይነት ነገር ሚዲያ ላይ ባልወጣ ብዬ አስብ።
የአንቺ እድሜ እዚህ ጋር ነው እንደሚያቆመው አይደለም አይደለ? ወደፊት አላህ ከፈቀደ ነው አይደለ? ወደፊት ያለው ደግሞ አይታወቅም። ሁሉም እኮ የራሱን ድርሻ አያጣም አይደለ? ጥሩም ሰራ መጥፎም ሰራ አይደለ? ስለዚህ እንኳን በምድር ነው መለየት በሞት የተለያየን አይደለ?
እኮ ግን እኮ እኔ ለምን
ቆይ አንቺ እንኳን አንድ ሰው ይቅርና ረሱላችን የሚመስል ትልቅ ሰው የለም። እሱስ ጥሎን ሄደ አይደለ?
እሺ እኔ እኮ ከበደኝ እኮ ገባሽ? ከበደኝ። እኔ ቶፊቅ ማለት ለእኔ ጓደኛዬ፣ ወንድሜ፣ ባሌ ሁሉ ነገር ነበር
እኮ ነው አይደለ? በቃ አልሆነም አይደለ? ቆይ አልሆነም አይደለ? ካልሆነ አልሆነም። አለ ደግሞ የጻፈውን አይታወቅም። አሁን በፈጣሪሽ አታምኚም?
አምናለሁ። አልሐምዱሊላህ በሱ ጥንካሬ ነው የቆምኩ ያለው።
ስለዚህ ካመንሽ ምን ጊዜም ጥሩ ነገር ያመጣል። ደግሞ አንድ ነገር ከኛ ሲርቅ ማለት ነው መጥፎ ስለሰራ ወይም መጥፎ ስላደረግን ሳይሆን ወይ እነዛ ሰዎች የራቁን ሰዎች ለኛ አይገቡንም ወይ ደግሞ ለኛ የተሻለ ሊመጣም ስለሆነ ሊሆን ይችላል። ገብቶሻል አይደለ? ስለዚህ አንቺ ተረጋጊ።
አላቅም። እኔ እኮ እንዴት ማለት መኖር እፈልጋለሁ፣ ጠንካራ ሁኜ መስራት እፈልጋለሁ። ግን በቃ ያ ሁሉ ጥንካሬ በቃ የተደላለሁ።
በጣም ጠንካራ ነሽ እኮ ታውቂያለሽ። እሺ በጣም ጠንካራ ገና እኮ አንቺ እኮ 25 ዓመት እንኳን ያልሞላሽ ልጅ ነሽ። በዚህ እድሜሽ ብዙ ሁሉ ነገር ካሳለፍሽ ገብቶሻል። ደግሞ ፈተና የሚበዛ እኮ ጥሩ ነገር ሊመጣ ነው።
አይ በቃ ህይወት ማለት እንደዚህ ከሆነ እኔ አሁን ለእኔ ይሄ ነገር በጣም አስተምሮኛል። ማለት ሁሉ ነገር ያስተማረኝ እሱ ነው። ግን ደግሞ ማለት በቃ የሆነ ፍቅር ህይወት ትዳር እንደዚህ ከሆነ ትዳር በቀላሉ እንደዚህ አይነት ነገር ከሆነ አላቅም። ለእኔ ትዳር ማለት
መጥፎ ነገር እኮ ሲፈርስ እኮ ቀላል ነው፣ ሲገነቡት ነው እንጂ ጥሩ ነገር የሚከብደው። ምን ሆነሽ ነው አንቺ? ተይው በቃ ሁሉንም መጥፎ አረገ አንቺ መጥፎ ሆንሽ ሳይሆን በቃ ሁለታችሁም አልተዋሆናችሁም አይደለ?
እሺ
በቃ የማይሆን ነገር ነው አይደለ? በቃ አላህ ኸይሩን ይሻው። የምር ላንቺ ጥሩ ከሆነና እሱ የሚገባሽ ከሆነ ወይም ደግሞ እሱ አንቺ ከሆነ ጊዜ ሳይፈጅ ኸይሩ ነገር ሽሮ አብሮ ያኑራችሁ። ካልሆነ ደግሞ በቃ ላንቺም ሶብሩን ይስጥሽና ተረጋግተሽ ከፈጣሪሽ ጋር ከአላህ ጋር ሰላትን እየሰገድሽ ረካትን እየሰገድሽ ዱዓ እያደረግሽ ነገሮችን ፍቺ።
እሺ በቃ ምከሪኝ። ማለት አሁን ካሁን በኋላ አላለቅስም፣ ግን
አድርጊ። ሁለተኛ ሶስተኛ ላይ ስራሽን በርትተሽ ስሪ። በጣም የሚወዱሽ እኮ ዩቲዩብ ተከታታይ ቤተሰቦችሽ አሉ አይደለ? አይደለ? አሁን ላይ ልትቸገሪ ብር ላይኖርሽ 8 ብር ላይኖርሽ ይችላል አይደለ? ያ እንዳሳስብሽ፣ ምክንያቱም ቤተሰቦችሽ አሉ፣ እነሱ በሚያደርጉልሽ ነገር ኢንሻአላህ አንዳንድ ነገሮች ታስተካክያለሽ። እኔ እንጃ፣ እኔ ግን ሲመስለኝ ያንቺን ህይወት ሳስበው ነው በቃ የዋህነትሽን ሳስበው ትልቅ ደረጃ የምትደርሽ ነው የሚመስለኝ። ይህን ቃል ደግሞ እንዳትረሺው። ይሁ በቪዲዮ ነው ያስኩትኝ።
እሺ ካሜራማን ትቅረጽ።
ታይ ይሄ ቀረጽ።
ማለት አላውቅም አላውቅም። ፈቲ።
ዘና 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 ነይ ነይ። አንድ ዘና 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 ነይ ነይ ነይ። እሺ ቦርሳሽ ታውቂያለሽ? ያዥ፣ አንድ፣ ሁለት፣ ሶስት።
አንቺ አልጫወትም።
ሳቂ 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 ሳቂ።
በጣም ደብሮኛል።
እኮ ደብሮሻል። ለቆሻል። ወዝ ወዝ። ይሄን ተይው፣ ይሄን ተይው፣ ይሄን ተይው። ነይ ተጫወች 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 ተጫወች።
እኔ ሳቂ ጠፋ።
ካልሳቅሽ ቆነጥጥሻለሁ። ሳቂ ወላሂ ሳቂ ሳቂ ሳቂ።
ወላ አንቺ አሁን እኔን ለማስደሰት ነው እንደዚህ በቃ አመሰግናለሁ። እውነት የሆነ እኔ እኮ የሆነ
ምን ልጋብዝሽ? ምን ልጋብዝሽ? ምን ልጋብዝሽ? የምትወጂው የሚያስደስትሽ?
ወይኔ ሶፊያ።
ምን ልጋብዝሽ? ገና የሚያደርግሽ
የሆነ ዘና በአሁን time ዘና የሚያደርገኝ የሆነ በቃ ጫካ ቦታ ላይ ወይም ባህር ቦታ ላይ እዛ ጋር ቁጭ ብዬ በቃ ማልቀስ።
ቁጭ ብለን በኋላ ላይ እንስሳት ሆድ ውስጥ እንገባለን። እሺ ቢበሉንስ? አሁንም እኮ እያለቀሽ ነው። ስነ ስርዓት ያዥ።
አላለቅስም።
ቆይ እሺ፣ እኔን ትወጂኛለሽ? ታከብሪኛለሽ?
አዎ።
እኔም እወድሻለሁ፣ አከብርሻለሁ። ድጋሚ እንዳንጣላ ከፈለግሽ፣ እንደ ማለት ከዚህ በፊት ጣልተን አናውቅም። ድጋሚ ያልኩኝ እንዳንጣላ ከፈለግሽ ስነ ስርዓት ያዥ።
እኔ እኮ ማሪ
ተረድቼሻለሁ። ማልቀስ ፈልጌ አይደለም፣ ግን በቃ ተይውና እንዛ walk እናድርግ። Walk እንሂድ። ይኸው መነጽርሽ። ነይ ነይ። እየሳቅሽ እየሳቅሽ እስኪ ሩጫ ማን ይቀርባል? ሩጫ በሩጫ በሩጫ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ። ነባሩን ሽረው በአዲስ ሲተኩ